የተከበራችሁ ኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ለእናንተ የማቀርበው እሌኒ ኃይለ ሚካኤል ነኝ። ተከታተሉ። ከወንጌላውያን አብያተ ክርስቲያናት ህብረት የተውጣጡ አገልጋዮችና መሪዎች ለሀገራዊ ምክክር ኮሚሽን የአጀንዳ ልየታ ውይይት አካሄዱ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አዘጋጅነት ጥር 7 2017 ዓ.ም በሳሮ ማሪያ ሆቴል በተካሄደው በዚህ የውይይት መድረክ ላይ አዲስ ለተቋቋመው የብሔራዊ ምክክር ኮሚሽን በሀገር አቀፍ ደረጃ የወንጌላውያን ጥያቄዎችና ለምክክር የሚቀርቡ ግብአቶች የማሰባሰብ ስራ ተሰርቷል ተብሏል። በመድረኩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ እኛ ወንጌላውያን በምክክር ኮሚሽኑ የወንጌላውያንን አቋም የሚያንጸባርቅና ለሁሉም ኢትዮጵያዊ የሚጠቅሙ ሀሳቦችን ግብአት ማድረግ ይጠበቅብናልም ብለዋል።
እኛን እንደ ኢትዮጵያኖች ሊያግባቡ የሚችሉ አጀንዳዎች ምንድን ናቸው? እኛ እንደ ወንጌላውያን በሁለት አይናችን ማየት፣ በሁለት ጆሮአችን መስማት እና ለሁላችንም የጋራ አገር ኢትዮጵያ ለሁላችንም የጋራ አገር ሆና ሁላችን መብታችን ተከብሮ በእኩልነት የምንኖርባት አገር እንድትሆን ሊያግባቡን የሚችሉ አጀንዳዎች ምንድን ናቸው ብለን ትኩረት እዛ ላይ ብናደርግ ጥሩ ነው እላለሁ። ሁለተኛው እኛ ወንጌላውያን እንግዲህ የኢትዮጵያ ሕዝብን እስከ ዛሬ ድረስ የማያስማሙ ጉዳዮች ምን ምንድን ናቸው? እኛ ሊጎዱ የሚችሉ አሁን ያሉ እና የነበሩ ጉዳዮች ምንድን ናቸው የሚሉትን አይነት ጉዳዮችን I think ብንመካከር ጥሩ ነው። በጣም የሚያስቀኝ አንዳንድ ጊዜ የፓርቲዎችን አጀንዳ እዚህ አናራም። እኛ እንደ ወንጌላውያን ነገሮችን ከስሜት ወጣ ብለን በሁለት አይናችን አይተን ለእኛ ብቻ ሳይሆን ለሌላው ኢትዮጵያ ሁሉ ሊጠቅም የሚችል ምክር ምን ልናበረክት እንችላለን የሚል ይመስለኛል።
በህብረቱ የሰላምና አድቮኬሲ መምሪያ ኃላፊ አቶ ደቻሳ ሂርጴሳ መድረኩ ወንጌላውያን ድምጻችን የሚሰማበት መንገድ መፍጠር የሚያስችለንና ለሀገር ማበርከት ስላለብን አስተዋጽኦ ታሳቢ በማድረግ የተዘጋጀ መሆኑንም አስረድተዋል።
ስለዚህ የኢትዮጵያ ጉዳይ በሀገሪቱ ውስጥ የሚከሰት ክስተት የትኛውም የኢትዮጵያ ሁኔታ ይመለከተናል እንደ ክርስቲያን ማህበረሰብና ግን ብዙ ጊዜ በተለያዩ ሀገራዊ ጉዳዮች ላይ ለምሳሌ በሀገር አቀፍ በምርጫ ጉዳይ ሊሆን ይችላል። እንዲህ አይነት ሀገራዊ የሆኑ መድረኮች ሲመቻቹ ሊሆን ይችላል። በሌሎችም issue ዎች ወደፊት ለፊት የመውጣት visible የመሆን challenge ኦች አሉ እና ትንሽ reactive የመሆን tendency አለ። ስለዚህ ከዛ አንጻር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቤተ እምነት መሪዎችን በስነ መለኮት ኮሌጆች ያሉ ministry የሚመሩ ወንድሞችን በጋራ በማድረግ አሁን እንደ ሀገር ይዘነው ያለነው ተስፋ የተጣለበት አንደኛው ቀጣይ ሰላማዊ ኢትዮጵያን የማየት ናፍቆት ነው እንግዲህ ሁላችንም ያለንና በዛ ውስጥ actively ክርስቲያኑ ማህበረሰብ እንዲሳተፍ አጀንዳዎች አለን እኛም issue ዎች አለን እኛም። ስለዚህ ይሄ issue ጎልቶ እንዲወጣ ለማድረግ sensitize የማድረግ aware የማድረግ መድረክ ነው ማለት ነው። ስለዚህ ቀድሞ visible የመሆን challenge አለ እና እሱ እንዲቀየር እንፈልጋለን።
በውይይቱ ተሳታፊ የነበሩ አስተያየት ሰጪዎችም ምንም እንኳ ሀገራችን በሰማይ ቢሆንም ያለብንን የዜግነት ግዴታ ለመወጣትና መብቶቻችንን ለማስጠበቅ ስለምንኖርበት ሀገር ግድ ብሎን ልንወያይ ይገባል ሲሉም አስተያየታቸውን ሰጥተዋል። የሀገራዊ ምክክር ኮሚሽን ጥር 14 ቀን ዜጎች በወሳኝ የሀገራዊ ጉዳዮች ላይ ከመግባባት እንዲደርሱ ለመወያየት የተቋቋመ ኮሚሽን ነው በማለት ክርስቲያን ኒውስ መረጃውን አጋርቶናል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለወንጌላውያን አብያተ ክርስቲያናት ህብረት ላበረከተው የላቀ አስተዋጽኦ እውቅና መስጠቱ ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምስጋና በማቅረብ እውቅና ሰጥቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የማኔጅመንት ኮሚቴ አባላት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት በመገኘት ህብረቱ ከጉባኤው ምስረታ ጀምሮ ለጉባኤው መጠናከርና እድገት ላበረከተው የላቀ አስተዋጽኦ ምስጋና በማቅረብም የክብር ስጦታም አበርክተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጉባኤው እንዲመሰረት እንዲሁም ከተመሰረተ በኋላ ተመሰረተበትን ዓላማና ተልዕኮ ጠብቆና አጠናክሮ እንዲሄድ ከማድረግ አንጻር ከፍ ያለ አስተዋጽኦ እንዳበረከተ በመግለጽ ላበረከተው የላቀ አስተዋጽኦም ለህብረቱ ልባዊ ምስጋናም አቅርበዋል። በቀጣይም ጉባኤው የተመሰረተበትን ተልዕኮ ለመፈጸም በሚያደርገው እንቅስቃሴ ውስጥ ህብረቱ የተጠናከረ ድጋፍና ትብብር እንዲያደርግም በአክብሮት ጠይቀዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ በበኩላቸው ለተደረገው ምስጋናና ስጦታ ከፍ ያለ ምስጋና አቅርበው የኢትዮጵያ ሃይማኖት ተቋማት ጉባኤ የጋራ ጉባኤ እንደመሆኑ መጠን ጉባኤው ለሀገርና ለሕዝብ ጥቅም ታሳቢ አድርጎ የሚሰራቸው ስራዎች ይበልጥ ውጤታማ የሆኑ ዘንድ ኃላፊነቱን እንደሚወጣ ማረጋገጣቸውን ከወንጌላውያን አብያተ ክርስቲያናት ህብረት የወጣው መረጃ ያመለክታል። የቢፍቱ ቦሌ መካነ ኢየሱስ ማህበረ ምዕመናን 25ኛ ዓመት የምስረታ ክብረ በዓል ተከናወነ። የቢፍቱ ቦሌ መካነ ኢየሱስ ማህበረ ምዕመናን 25ኛ ዓመት ክብረ በዓል አክብረዋል። ቤተ ክርስቲያኗ የተመሰረተችበትን 25ኛ ዓመት የምስጋና ክብረ በዓል ተነሽና አብሪ በሚል መሪ ቃል አክብራለች። በዚህ ክብረ በዓል ላይ ቤተ ክርስቲያኗ አዲስ ያስገነባችውን የአምልኮ አዳራሽ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ቤተ ክርስቲያን ፕሬዚደንት ቄስ ዶክተር ዮናስ ይገዙ፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ ቄስ ዶክተር ገመችስ ደስታና ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። በ25ኛ ዓመት ክብረ በዓሉ ላይ የስዕልና የባህል አውደ ርዕይም ተዘጋጅቷል። ቢፍቱ ቦሌ መካነ ኢየሱስ ያለፉትን 25 ዓመታት የወንጌል ስራን ስትሰራ ቆይታለች። መረጃውን ያገኘነው ከቤተ ክርስቲያኗ የፌስቡክ ገጽ ላይ ነው። Why Should I Listen to God የተሰኘ በእንግሊዝኛ ቋንቋ የተዘጋጀና በመጋቢ ዶክተር ተፈራ በላቸው የተጻፈው መጽሐፍ ተመርቆ ለንባብ በቃ። መጽሐፉን የጻፉት መጋቢ ዶክተር ተፈራ በላቸው ናቸው። መጽሐፉ የጸሐፊው ወዳጆችና ዘመዶች፣ ጥሪ የተደረገላቸው እንግዶችና የስነ ጽሑፍ ሰዎች በተገኙበት በኢገስት አዳራሽ ነው የተመረቀው። መጽሐፉ 253 ገጾች ሲኖሩት በ12 ምዕራፎች የተዋቀረ የእንግሊዝኛ ቋንቋ መጽሐፍ ነው። ይህ መጽሐፍም በርካታ የመጽሐፍ ቅዱስ እውነቶችም የተብራሩበት፣ ፈጣንና ተለዋዋጭ በሆነ ዓለም ውስጥ እግዚአብሔርን ለማወቅና ፍቃዱን ለማድረግ በግልና በህብረት መጣር እንዳለብን የሚገልጽ፣ የራሳችንን ሕይወት እንድንመረምርና አኗኗራችንን እንደ እግዚአብሔር ቃል እንድንቃኝ የሚያደርግ መጽሐፍ ነው ተብሏል። ጸሐፊው መጋቢ ዶክተር ተፈራ በላቸው ከ30 በላይ የተለያዩ ሳይንሳዊ የጥናት ምርምሮችን በተለያዩ ጆርናሎች ላይ በማቅረብ የሚታወቁና የብዙ ዓለም አቀፍ ሽልማት ባለቤት ናቸው። መጽሐፉን ለእግዚአብሔር ክብርና ቅዱሳን መታነጽ እንዲሆን መጋቢ ኢዮብ ደምሴና መጋቢ ሳምሶን ስምዖን ጸልየው ለንባብ እንዲበቃ አድርገዋል ሲል ክርስቲያን ኒውስ ዘግቧል። ከውጭ ወዳገኘናቸው ዜናዎች አልፋለሁ። ለ4 ቀናት የሚቆየው የአሜሪካው የሪፐብሊኩ ተመራጭ ዶናልድ ትራምፕ በዓለ ሲመት የፊታችን ሰኞ ቃለ መሐላ ፈጽመው ዳግም ወደ ዋይት ሀውስ ይገባሉ ተብሎ ይጠበቃል። በዓለ ሲመቱም በሰላም እንዲጠናቀቅም 25 ሺህ የሚጠጉ የጸጥታ ኃይሎች እንደሚሰማሩም ተገልጿል። እንከታተል። የአሜሪካ ፕሬዝደንቶች በዓለ ሲመት በየ4 ዓመቱ ጥር 20 ይካሄዳል። ጥር 20 እሁድ ከዋለ ደግሞ ጥር 21 ላይ ይደረጋል። ጆ ባይደን በ2021 በዓለ ሲመታቸው የተካሄደ ሲሆን 46 ፕሬዝደንቶች በተለያየ ጊዜ ለ73 ጊዜ ቃለ መሐላ ፈጽመዋል። 22 ፕሬዝደንቶች ለሁለተኛ ጊዜ የስልጣን ዘመን ተመርጠው በድጋሚ ቃለ መሐላ የፈጸሙ ሲሆን በህዳር ወር በየካቲት ምርጫ ዲሞክራቷን ካማላ ሃሪስን በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ በነገው ዕለት ሰኞ ለሁለተኛ ጊዜ ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት ይገባሉ ተብሏል። ከቃለ መሐላው በፊት ግን የተለያዩ መርሃ ግብሮችም እንደሚካሄዱም ተዘግቧል። በፈረንጆች አቆጣጠር ቅዳሜ በ January 18 2025 ዓ.ም በቨርጂኒያ በሚገኘው የትራምፕ ጎልፍ ክለብ የሚካሄደው ደማቅ የርችት ስነ ስርዓትን ጀምሮ በአርሊንግተንና በዋሽንግተን ዲሲ የተለያዩ ዝግጅቶችም እንደሚደረግም ተነግሯል። ትራምፕ በነገው ዕለት ሰኞ በካፒታል አዳራሽ ቃለ መሐላ ፈጽመው በይፋ ወደ ዋይት ሀውስ ገብተው ስራ ቢጀምሩም የበዓለ ሲመት ዝግጅቱ የሚጠናቀቀው ማክሰኞ ዕለት ሲሆን ይህም የተለያዩ የእምነት ተከታዮች በዋሽንግተን ብሔራዊ ካቴድራል ጸሎት ካደረጉ በኋላ ነውም ተብሏል። የ47ኛው የአሜሪካ ፕሬዝደንት በዓለ ሲመት የሽብር ጥቃት ስጋት እንዳያንዣብብበትም የአሜሪካ የደህንነት ተቋም አስታውቀዋል። በዓለ ሲመቱ በሰላም እንዲጠናቀቅም 25 ሺህ የሚጠጉ የጸጥታ ኃይሎች እንደሚሰማሩም ተገልጿል ሲል የተለያዩ ምንጮችን በመጥቀስ አይላይን ዘግቧል። እስራኤልና ሐማስ ተኩስ ለማቆም መስማማታቸው እየተገለጸ ይገኛል። የዚህን ዜና ዝርዝር እንደሚከተለው አቅርበነዋል።
እስራኤልና ሐማስ 15 ወራት ያስቆጠረውን ጦርነት የሚያስቆም ስምምነት ላይ መድረሳቸው እየተዘገበ ይገኛል። ሁለቱ ተፋላሚዎች በጋዛ እያካሄዱ ያሉትን ጦርነት ለማቆምና የእስራኤል ታጋቾችን በፍልስጤማውያን እስረኞች ለመለወጥ ሰሞኑን መስማማታቸውን ሮይተርስ በድርድሩ ዙሪያ መረጃ የደረሳቸውን ባለስልጣን ጠቅሶ ዘግቧል። ስምምነቱ የመካከለኛው ምስራቅን ያመሰቃቀለው 15 ወራትን ያስቆጠረው ይህ ጦርነት እንዲቆም በር የሚከፍት ነው ተብሏል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ ጥቂት ቀናት ሲቀራቸው የተደረሰው ስምምነት ግብጽና ኳታር በአሜሪካ እየተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውን ተከትሎም የመጣ ነው። የእስራኤል ወታደሮች በጋዛ ላይ ወረራ የፈጸሙት የፍልስጤሙ ታጣቂ ቡድን ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎች 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር። እስራኤል በፈጸመችው መጠነ ሰፊ የአየርና እግረኛ ጦር ጥቃት እስካሁን ከ46,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመለክታል። የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅለዋል። በዓለ ሲመታቸው እየተቃረበ ያሉት ዶናልድ ትራምፕ በቶሎ ስምምነት እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት እንደሚያደርሱም ማስጠንቀቃቸውም ይታወሳል። የታጋቾቹ መለቀቅ በጠቅላይ ሚኒስትር ቢንያም ኔታንያሁና በቀኝ ዘመም መንግስታቸው ላይ የተነሳው የህዝብ ቁጣ እንደሚያቀዘቅዘውም ተገልጿል። ግጭቱ በኢራን የሚደገፉ ታጣቂዎች ወደሚገኙበት ሊባኖስ፣ ኢራቅና የመን ተስፋፍቷል። ስምምነቱ የተደረሰው እስራኤል የሐማስና የሂዝቦላ ከፍተኛ መሪዎችን ከገደለች በኋላ ነው ሲል አይላይን በድረ ገጹ ላይ አስነብቧል። የተከበራችሁ የኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ እሰናበታለሁኝ። መልካም ሳምንት።